በ2011 ዓ.ም በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረው የአረንጓዴ አሻራ መርሃ ግብር ዛሬ ላይ እያስገኘው ከሚገኘው ጥቅም ባለፈ ለነገዋ ኢትዮጵያ መሰረት እየጣለና የዜጎችን ችግኝ የመትከል ባህል እያጎለበተ የሚገኝ ሲሆን፣ ለዚህም ታዳጊዎቹ ሙርቴንሳ ጀማልና ቀነኒሳ እስማኤል በሐረሪ ክልል ሶፊ ወረዳ ከማለዳ ጀምሮ በተካሄደው የአንድ ጀንበር ችግኝ ተከላ መርሃ ግብር በራሳቸው ተነሳሽነት ያደረጉት ተሳትፎ በማሳያነት ይጠቀሳል።
ዛሬ እስካሁን 10 ችግኞችን ተክያለሁ። በቀጣይም እተክላለሁ። ችግኝ መትከል የአፈር መሸርሸር ያስቀርልናል፣ ዝናብ እንዲመጣም ያደርግልናል። የተከልኳቸው ችግኞች እንዲበቅሉ እየመጣው እንክብካቤ አድርግላቸዋለሁ።
Paappaayee as keessan dhaabe biqiltoota abbaa 6 kana dhaabee.
ዛሬ ስድስተኛ ችግኜን ተክያለሁ። ባለፈው ደግሞ ሶስት የፓፓያ ችግኝ ተክዬ እያደገልኝ ነው። የተከልናቸው ችግኞች በእንስሳት እንዳይበሉ ጠብቀንናም ተንከባክበን እንዲያድጉ እናደርጋለን።
በመርሃ ግብሩ ላይ የተገኙ የተለያዩ የህብረተሰብ ክፍሎችም ከማለዳው 12 ሰዓት ጀምሮ በላቀ ተነሳሽነት ችግኞችን በመትከል የታሪክ ተጋሪ መሆን የሚያስችላቸውን ተሳትፎ ማድረጋቸውን ተናግረዋል።
እኔ አሁን ለትውልድ ቅሪት እያስቀረሁኝ ወይም ልማት እያደረግኩኝ እንደሆነ እጅግ በጣም እጅግ በጣም ከፍተኛ የሆነ ደስ የሚል ስሜት እየተሰማኝ ከቤቴም ወጥቼ እዚህ እስከምመጣ የተወሰነ እስከሚደክመኝ እስከምተክል ድረስ እስክረካ ድረስ የተሰማኝ ይሄ ነው።
እኔ እንደውም አሞኝ ተኝቼ ነበር። እንደዚህ ያለ ሲሉን ወረዳም እንትን አላለ፣ ደስ ብሎኝ ነው የተነሳው። ይሄ የበለጠ ደስታ እኔ ምንም አላየውም።
ዶክተር አብያችን ባመጡት የልማት ጉዞ ተደስቼ በጣም ከምንም በላይ ተደስቼ ያለሁኝ እና ያው እኔ የበኩሌን ለልጆቼ ለማስተላለፍ 10 ፍሬ ተክያለሁኝ።
12 ሰዓት ነው መጣሁት። ያው እየተከልን አለና እስካሁን ድረስ አልሐምዱሊላህ። በልጅ ልጃችን አላህ ያሳልፍልን፣ እኛም እድሜ ያቆየን። አልሐምዱሊላህ። ይሄ ነው የምፈልገው።
እስካሁን ድረስ ከጠዋት ከመጣው ሰዓት ጀምሮ 26 ችግኞች ተክያለሁ። እነዚህ የተተከሉ ችግኞች ደግሞ እዚህ አካባቢ ላይ የዘይቱና ችግኞች ናቸው በብዛት የተከልናቸው ዘይቱና። ያ ዘይቱና ከ environment ኡ በተጨማሪ ለአርሶ አደሮች አንድ የገቢ ምንጭ ነው የሚሆነው።
ችግኝ ከመትከል ባለፈም ተገቢውን እንክብካቤ በማድረግ ለመጪው ትውልድ የተሻለች ሀገር ማውረስ ይገባል ተብሏል።
አሁን እያየን ያለው ነገር ያለው እንቅስቃሴ የኔ ነው የሚል ስሜት ሁላችንም ውስጥ ገብቷል ብዬ አስባለሁ። ምክንያቱም እያስተካከልን ያለው ነጋችንን ነው፣ ሀገራችንን ነው።
ለሀገራችን እድገት፣ ለሀገራችን ልማት፣ ለወደፊት የምንጠብቃት ኢትዮጵያ environment ቷ ደስ የሚል ኢትዮጵያ አሁን ልክ እያየን ያለነው environment ማለት ነው። ጉም የምናይበት environment፣ ዝናብ በየጊዜው የሚዘንብበት environment፣ የሚበቅሉ አትክልቶቻችን በዝናብ እጥረት የማይሰቃዩበት environment ለማምጣት ይሄ ትልቅ አስተዋጽኦ ያለው ተግባር ነው እየተገበርን ያለው።
እጅግ በጣም እጅግ በጣም ደስ የሚል ነው። በጣም ብዙ ነው የተከልነው። ሰው ደግሞ በጣም ደስ የሚል ስሜት ነው ያለው።
ይሄ ለቀሪው ትውልድ ለመጪው ትውልድ በጣም ወሳኝ የሆነ እና ልጅም መትከል ማለት ነው።
ይሄ ዛሬ ብቻ መተን እዚህ ጋር ተክለን መሄድ ሳይሆን መተንም ማየት።
መርሃ ግብሩን ያስጀመሩት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በክልሉ የተካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ሕዝቡ ልዩነት ሳይገድበው በንቃት የተሳተፈበትና የሕዝብ አንድነትና ቁርጠኝነት የታየበት ነው ብሏል።
የክልላችን ሕዝብ በነቂስ ወጥቶ ከጠዋቱ ጀምሮ አሻራውን ሲያሳርፍ ቆይቷል። በጣም በሚገርም ሁኔታ የህዝቡ ባለቤትነትና በዚህ ስራ ላይ መሳተፉ የሚደነቅ ነው። ከዛም ባለፈ የአመራር ቁርጠኝነት፣ በየደረጃው ያለው መዋቅር፣ የፓርቲ የመንግስት መዋቅራችን፣ የጸጥታ ተቋማት በባለቤትነት ስሜት ያለምንም ልዩነት በፖለቲካ አመለካከት፣ በብሔር፣ በጾታ፣ በእድሜ ሳይገደብ በከፍተኛ ሁኔታ በራሱ ተነሳሽነት አረንጓዴ አሻራውን እያሳረፈ ይገኛል። በቀጣይ ደግሞ እነዚህን ችግኞች መትከል ብቻ ሳይሆን መንከባከብና ማጽደቅ ይጠበቅብናል።
መርሃ ግብሩ በተለይም የአየር ንብረት ለውጥን በመከላከልና የምግብ ዋስትና ለማረጋገጥ ጉልህ ፋይዳ እያበረከተ መሆኑን ገልጿል።
በሀገር አቀፍ ደረጃ የጀመርነውን የምግብ ዋስትና ወይንም የምግብ ሉዓላዊነትን ከማረጋገጥ አኳያ ከፍተኛ ጠቀሜታ አለው። ከዛም ባለፈ የደን መራቆትን በመቋቋም አፈር ለም እንዲሆንና አፈር እንዳይሸረሸር ከፍተኛ አስተዋጽኦ ያደርጋል። የአየር ንብረትን ለመቋቋምም ከፍተኛ ድጋፍ የሚያደርግ ይሆናል ማለት ነው።
በክልሉ በተካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብርም የክልሉ ከፍተኛ አመራሮች፣ የተለያዩ የህብረተሰብ ክፍሎች፣ አርሶ አደሮችና የጸጥታ አካላትና ሌሎች የህብረተሰብ ክፍሎች ተሳታፊ ሆነዋል።